ኢትዮጵያ ቅድሚያ የሰጠቻቸው ሀገራዊ የልማት አጀንዳዎች እንዲሳኩ ፈረንሳይ አስፈላጊውን ድጋፍ እንደምታደርግ የፈረንሳይ ልማት ኤጀንሲ አስታውቋል። የፈረንሳይ ልማት ኤጀንሲ የአፍሪካ ዳይሬክተሩ ክርስቲያን ዮካ ከኢዜአ ጋር በነበራቸው ቆይታ የሁለቱ ሀገራት ግንኙነት 125 ዓመታትን ማስቆጠሩን አስታውሰው፣ በእነዚህ ዓመታት የጋራ ተጠቃሚነትን መሰረት ያደረገ ጠንካራ ትስስር ተፈጥሯል ብለዋል። የፈረንሳይ ልማት ኤጀንሲ ላለፉት 25 ዓመታት በኢትዮጵያ ሲሰራ መቆየቱን ጠቅሰው፣ ቀደምት ባሉ ዓመታት በተወሰኑ የልማት ስራዎች ላይ ይሳተፍ ነበር ብለዋል። ከቅርብ ዓመታት ወዲህ ደግሞ ተሳትፎውን በማስፋት ትልልቅ የልማት ስራዎችን በመስራት የኢትዮጵያ አጋር መሆኑን እያሳየ ይገኛል ብለዋል።
As far as AFD is concerned, we've been active here for now almost 25 years.
የፈረንሳይ ልማት ኤጀንሲ ላለፉት 25 ዓመታት ያህል በኢትዮጵያ ሲንቀሳቀስ ቆይቷል። በመጀመሪያዎቹ ዓመታት በውስን ዘርፎች ላይ ነበር ተሳትፎ ሲያደርግ የቆየው። በተለይም በመሰረተ ልማት፣ በውሃና ኢነርጂ እንዲሁም በከተማ ልማት ላይ አተኩሮ ሲሰራ ቆይቷል። ከቅርብ ዓመታት ወዲህ ግን አካሄዳችንን አሳድገን በብዙ ዘርፎች እየተሳተፍን እንገኛለን። አንዱ ቅርሶችን በገንዘብ መደገፍ ነው። በላሊበላ አብያተ ክርስቲያናት እንክብካቤና ጥገና እንዲሁም እጅግ አስደሳች በሆነው የብሔራዊ ቤተ መንግስት እድሳት ላይ ተሳትፈናል።
የፈረንሳይ ልማት ኤጀንሲ የአፍሪካ ዳይሬክተር ክርስቲያን ዮካ የኢትዮጵያ መንግስት እያካሄደ ያለው የኢኮኖሚ ሪፎርም ፈረንሳይ እንደምትደግፍ ገልጸዋል።
We are supporting the economic reforms implemented by the government with that respect.
መንግስት እያካሄደ ያለውን የኢኮኖሚ ሪፎርም እየደገፍን እንገኛለን። የሲቪል ማህበረሰቡንም እያገዝን ነው። የተሳትፎ አድማሳችንን አስፍተናል። በትላልቅ የልማት ዘርፎች እንሳተፋለን። ከ800 ሚሊዮን ዩሮ በላይ ለልማት ስራዎች ድጋፍ እያዋልን ነው። ለኢትዮጵያ ልማት በምናበረክተው አስተዋጽኦም ደስተኞች ነን።
በቀጣይ ትኩረት የሚሰጣቸው ዋና ዋና ጉዳዮችን በተመለከተ ከኢትዮጵያ የገንዘብ ሚኒስቴር ኃላፊዎች ጋር ውይይት ማድረጋቸውን ተናግረዋል። የኢትዮጵያ መንግስት ለግብርናው፣ ለምግብ ዋስትና መረጋገጥ እንዲሁም ለስራ እድል ፈጠራ ቅድሚያ ሰጥቶ እየሰራ መሆኑን መረዳታቸውን ገልጸዋል።
When we met the Ministry of Finance, we had a discussion precisely.
የፋይናንስ ሚኒስትሩን ባገኘንበት ወቅት ትኩረት በሚሹ የመንግስት አጀንዳዎች ዙሪያ በግልጽ ተወያይተናል። በዚህም ከመንግስት አብይ ትኩረቶች አንዱ የስራ ዕድል ፈጠራ መሆኑን ተገንዝበናል። ለዚህ ደግሞ የኢኮኖሚ ሪፎርሙን የሚያጠናክረውን የግሉን ዘርፍ መደገፍ ወሳኝ ነው። ሁለተኛው አንገብጋቢ የመንግስት ጉዳይ ግብርናና የምግብ ዋስትና ማረጋገጥ መሆኑን ተረድተናል።
በሚቀጥሉት ዓመታት መንግስት የያዛቸውን የልማት ውጥኖች ለማሳካት በተለያዩ ዘርፎች ላይ በትኩረት እንደሚሰሩም ገልጸዋል።